በአሁኑ ሰዓት ደግሞ በጦርነቱ ምክንያት በብዙ ነገር የደቀቀ ነው ሀገረ ስብከቱና የማንቂያው ደወል መንፈሳዊ ማህበር ጥሪ አድርጓል። በዚህ ላይ እርስዎም ደግሞ ለሕዝበ ክርስቲያኑ ጥሪ እንዲያደርጉ ነው።
እሺ፣ ይህ ማንቂያ ደወል ማህበር በእውነት እኔ እንደተረዳሁት እንዳየሁት ለቤተ ክርስቲያን የቆመ፣ ለተቸገሩ ወገኖቻችን የቆመ፣ ለገዳማትም ለአብነት ትምህርት ቤቶች አጠቃላይ ለቤተ ክርስቲያን ልጆች የቆመ እና እግዚአብሔር የፈጠረው ማህበር ነው። ምንም እግዚአብሔር ያልፈጠረው ባይኖርም እግዚአብሔር ያዘጋጀው ብዬ ነው የምወስደውና ስለዚህ ከዚህ በፊትም በጻፍኩት ባደረኩት ጥያቄ ባህር ደብረ ሐመልማል ኪዳነ ምሕረት ላይ ምንም ወፍጮ የላቸው የ4 ሰዓት የ5 ሰዓት መንገድ በሸክም እየተሸከሙ እያስፈጩ የነበሩ ገዳማት መናንያን ነበሩ። ለዚያም ይህ ማህበር አንድ ወፍጮ ገዝቶ ችግር መቅረፍ ችሏል ማለት ነው። ይሄ ገዳማቱ በጸሎት እያሰቡ ይኖራሉ እና ስለዚህ ይህም ገዳም አሁንም ገና ነፃ ያልወጣ ገዳም ነው። የዛሬ ጥር 1 ቀን እሁድ ማለት ነው። አበምኔቱ ከተራራ ላይ ወጥተው ደውለውልኝ ነበረ። ከገዳሙ ላይ ምንም እንደሌለና አለ ያላቸውንም የሚሉትንም ንብረት ሁሉ ተዘርፎባቸው ባዶ እጃቸውን እንደቀሩ በስልክ ነግረውኝ እባክዎት ድምፃችን ያሰሙ የሚል ሁኔታ ነበረ። እና ስለዚህ ይህ ማህበር ለእንዲህ ያሉት ነው የሚሰራው። ለእንዲህ ያሉት በጣም ለተቸገሩት፣ ለገዳማት፣ ለመምህራን፣ ለአብነት ትምህርት ቤት አጠቃላይ ሰው ለሆነው ለተጎዳው ሰው የሚሰራ ማህበር ስለሆነ ይህንን ማህበር በያለንበት ልናበረታታ ይገባል። አይዞህ ልንለውና ከጎኑ ልንቆም ይገባል። መቼም ችግርን የተወሰነ ሰው ብቻ መዝጋት አይችልም። ከተባበርን ብዙ መስራት እንችላለን። በተለይ በዚህ 3 4 ቀንም የተደረገው ነገር ታውቁታላችሁ። በዚህ መስቀል አደባባይ ዙሪያ ላይ ይህ መንፈሳዊ ማህበር ትልቅ ስራ እየሰራ ነው ያለው። የቤተ ክርስቲያኒቱ መብት ለማስከበር ነው። ሌላ የራሱ የሆነ የግል ነገር የለም። ስለዚህ የቤተክርስቲያኒቱ መብት ለማስከበር እያደረገ ያለው ሁኔታ ሁሉ በጣም የሚበረታታና የሚመሰገን ከጎኑ ሆነን አብረን መስራት የሚጠበቅብን ስለሆነ አሁንም ይህንን ማህበር እንዲያው ልናበረታታው፣ ልናግዘው፣ ልንደግፈው፣ ከዚህ የበለጠ ስራ እንዲሰራ በጸሎትም ልናግዘው፣ በሀብትም በእውቀትም በገንዘብም በመሳሰሉ በምንችለው ልክ ሁሉ ማገዝ እንድንችል ይህንን እንደው መልእክት ማስተላለፍ እወዳለሁ። እግዚአብሔር አምላክ ሀገራችን ይጠብቅልን።
እሺ፣ ይህን መልእክት የምትከታተሉ ሁሉ ብፁዕ አባታችን ለማህበራችን እዛ ብዙ ችግሮች አሉና ወደዛ እንድንዘምት ነው። እኛ ሁሉን ነገር ወደ እኛ አይደለም የምታመጡት። እዛ ሀገረ ስብከት ድረስ ሄዳችሁ ዋግኽምራ ሀገረ ስብከት ብፁዕ አቡነ በርናባስን በአካል በማግኘት የሚያስፈልገውን ለገዳማቱም ለመቋቋሚያም ድርጎውን ለሁሉም ነገር የሚያስፈልገውን ሁሉ እንድታደርጉ እኛ ጥሪያች ደወል ነው የምንደውለው፣ ወደዛ ሂዱ ብለን ነው የምንጠቁማችሁና አሁንም ብፁዕ አባታችን ለማንቂያው ደወል ጥሪ አድርገዋል። ጥሪውን ለዓለም አሰምተናል። የምታደርጉትን ነገር ሁሉ እዛው ሄዳችሁ እንድታደርጉ፣ መሄድ ካልቻላችሁ ደግሞ ብፁዕነታቸው ጋር በመደወል በአካውንታቸው በማስገባት የሚገባው እንድታደርጉ መልእክታችን ነው። እግዚአብሔር ይስጥልን።
እግዚአብሔር ይጠብቅልን።